ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ያው አንዳንዴ እጠፋለሁ፣ ደግሞ ተመልሼ መጥቻለሁ። ዛሬ ሩዝ ልሰራ ነው። ሩዝ ለመስራት እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ የተከተፈ ቲማቲም አለኝ። እዚህ ጋር ደግሞ ጅርፋ፣ ورق غار፣ ሄልና ቁርንፍድ ወይም ደግሞ ምስማር አለኝ ማለት ነው። እዚህ ጋር ቅመሞች አሉኝ። እናንተ ያላችሁን የምትፈልጉትን አይነት ቅመም መጠቀም ትችላላችሁ። እኔ የተጠቀምኩትን ቅመም የግድ አይደለም። ስለዚህ እዚህ ጋር የምትመለከቱት ይሄኛው ቁንዶ በርበሬ ነው። ይሄንኛው ከሙን፣ እርድ፣ ሰብዓ ቅመም ወይም ደግሞ ሰብዓ ባህራት የሚባለው፣ ያንኛው ደግሞ ይሄኛው ኩዝበራ ነው። ፓፕሪካ አለኝ። ስለዚህ እናንተ ከዚህ ውስጥ የማትፈልጉት ቅመም ካለ አለመጠቀም፣ ሌላ ደግሞ እኔ ያልተጠቀምኩት ግን እናንተ የምትፈልጉት ወይም የምትወዱት አይነት ቅመም ካለ መጠቀም። ስለዚህ አሁን ወደ አሰራሩ እንሄዳለን። ከዛ በመቀጠል ደግሞ ዶሮ ጨምራለሁ። እንደምትመለከቱት ዶሮዬን እየጠበስኩት ነው። ስለዚህ እዚህ ጋር የመጀመሪያ ያሳየኋችሁን ቅመም እንደዚህ እቀላቅለዋለሁ። በአንድ እጄ ካሜራ ስለያዝኩኝ። እሺ፣ ከዛ ትንሽ ቲማቲም የተፈጨ ማጁን አደርግበታለሁ፣ ሳልሳ ማለት ነው። ከዛ ደግሞ ነጭ ሽንኩርት። እኔ ዘንጀብል አልተጠቀምኩም፣ እናንተ መጠቀም ትችላላችሁ። በአንድ እጄ ካሜራ ስለያዝኩኝ ነው እንግዲህ ስለ መወዛወዙ ይቅርታ። ስለዚህ ዶሮዬ ይሄን ያክል እንደዚህ ከገባው ቅመም ጋር በደንብ አድርጌ ካዋሃድኩትና ከጠበስኩት በኋላ ቲማቲም እጨምራለሁ። ቲማቲሙ ደግሞ ያው ያለሰልሰዋል፣ የራሱ የሆነ ሶስ ይሰጠዋል ማለት ነው። ከዛ ትንሽ እሳቱን ቀነስ አደርግና እከድነዋለሁ ማለት ነው። እንደምትመለከቱት የጨመርነው ቲማቲም ልስልስ ብሎ እንትን ሶስ አመጥቷል ማለት ነው። ያው እኔ እሳቱን ቅንስ ነው ያደረግኩት። በመቀጠል ጨው ጨምራለሁ። ጨው እኔ ያበዛሁ እንዳይመስላችሁ፣ አላበዛሁም። በካሜራ ሲታይ የበዛ ስለሚመስል ነው።
አሁንም ትንሽ ከድኜ ተወዋለሁኝ። ምንም አይነት ውሃ አልጨመርኩም። ያኔ እንዳያችሁት ነው። ቲማቲም ከጨመርኩኝ በኋላ በራሱ በቲማቲም ነው እንደዚህ የሆነው። እሳቱን ቅንስ፣ ቲማቲም ከጨመርኩኝ በኋላ እሳቱን በደንብ ቅንስ አድርጌ ከድኜ የተውኩት ማለት ነው። ከዛ እንደዚህ የራሱ ሶስ አለ። ውሃ አልተጠቀምኩም። እንደምትመለከቱት ያው ያስገባሁት ቲማቲምም እየበሰለልኝ ነው። ዶሮዬም እየበሰለ ነው። ስለዚህ እኔ አፍልቼ ያዘጋጀሁት ውሃ አለ። የፈላ ውሃ ነው የተጠቀምኩት። ትንሽ በመቀጠል አጥቤ ያዘጋጀሁት ሩዝ አለ፣ እሱን እጨምራለሁ። በነገራችን ላይ የሩዛችን አይነት ይወስነዋል። የምትጨምሩት የውሃ መጠን እንደ ሩዛችሁ ነው። ለክታችሁን መጠቀም ትችላላችሁ ማለት ነው። ስለዚህ እኔ ሩዝ ምንድነው ውሃ ያስጨምረኛል ለሩዜ። ለሩዛችን የሚበቃንን ውሃ መጠቀም አለብን። ግን ሩዞቹ ደግሞ አይነት አላቸው። ለምሳሌ እኔ የተጠቀምኩት ሩዝ በስመቲ ነው። ግን በስመቲ ሆኖም ውሃ የማይችል ሩዝ አለ። ይሄኛው የኔው ግን ውሃ በደንብ የሚችል ሩዝ ነው ማለት ነው። ስለዚህ እንደ ሩዛችን አይነት ነው የምንጠቀመው ውሃ። ምናልባት አንድ ኩባያ ሩዝ ከሆነ የተጠቀምነው 2 ኩባያ ውሃ የሚጠቀም ሩዝ አለ። እንደ ሩዛችሁ አይነት ማለት ነው። ስለዚህ ዛሬ የሰራሁት የሩዝ አይነት ይሄን ይመስላል። መጨረሻው okay፣ የሰራነው ሩዝ አሁን ጭሱ ይሄንን መስሏል። እንደምትመለከቱት ሀሪፍ ሆኖ ነው የበሰለው። ስለዚህ ስለተከታተላችሁኝ አመሰግናለሁኝ። ዛሬ የሰራሁት ሩዝ ይሄንን ይመስላል። ሰርታችሁ ሞክሩ።